የአዲስ አበባ ሌቦች ሰብስባችሁ ሌብነትን ማን አስተማራችሁ ብትሏቸው ኖሮ እሱን ነበር የሚሏችሁ። በቲቪና በሬዲዮ የፖሊስ ፕሮግራሙ ድምቀት፣ የመጽሔትና ጋዜጦች አነጋጋሪው ሌባ፣ የዘጠናዎቹም ትዝታ፣ የካራማራው ዳዊት ድሪባ። ስለ እሱ እንድሰራ በድምሩ 580 ሰዎች ቢጠይቁኝም ስለ እሱ የተሰሩት የፖሊስ ፕሮግራሞች ተደልተው መጽሔትና ጋዜጦችም ተሰንደው ባለመያዛቸው ጠፍተው የዳዊት ታሪክ በሰው አፍ ላይ ብቻ ይገኛል። ከተራ ኪስ አውላቂነት ተነስቶ እስከ ትላልቅ የሌብነት ዘርፎች ላይ በመሰማራት የሚታወቀው ዳዊት ሜታ አቦ ቢራ ፋብሪካን ሰብሮ በመግባት ከ800 ሺህ ብር በላይ በኩርቱ ፌስታል ተሸክሞ ወጥቷል። የቀድሞ ጠቅላይ ሚኒስተር መለስ ሳይቀሩ በፓርላማ ላይ ስለሱ አማረውለታል የሚባለው ዳዊት የእሱ ተአምራት በመስረቁ ላይ ብቻ ሳይሆን ሰርቆ ከታሰረ በኋላ ራሱ ከሚታሰርባቸው እስር ቤቶች አፈር ቆፍሮና ቆርቆሮ ቀዶ ማምለጥ መቻሉም ጭምር እንጂ። ቂሊንጦ በጣም ከመመላለሱ የተነሳ የማረሚያ ቤቶቹ ጥበቆች ራሱ ያለሱ ይደብራቸዋል የሚባሉለት ዳዊት የሿሿ ቴክኒኮቹ ቢያልቁና የሌብነት ዘዴዎቹን ቢበሉበት ነበር ስሙን ከማልጠቅሰው ክፍለ ሀገር በየወሩ በመመላለስ ከአባብዬ ቤት የደንቡን ይዞ እየመጣ የንግድ ባንክ ሰራተኞችን እያፈዘዘና እያደነዘዘ ሳምሶናይቱን በገንዘብ ያስሞላ ነበረ። ያው የግነትም ቢሆን የመለስ ዜናዊን የወርቅ ቀለበት ሰርቋል የሚባለው ዳዊት አሁን ላይ ከረጅም የእስር ቆይታ በኋላ ወደ ዱባይ ሀገር እንደገባ መረጃው ደርሶኛል።